ያላደረጋችሁ ሰዎች subscribe እንድታደርጉ፣ ሌሎች ሰዎችም ደግሞ share በማድረግ ለብዙ ሰዎች በረከት እንዲሆን። ክብር ለእግዚአብሔር። ብዙ ሰዎች እውነተኛ መብል ይፈልጋሉ፣ በዚህ ነገር ይቸገራሉ። ለብዙ ሰዎች በረከት እንድትሆኑ አደራ እላችኋለሁ። ዛሬ የምነጋገረው በነፃነት ልንኖር ነፃነት ያወጣን ክርስቶስ በሚል የእግዚአብሔር ቃል አብረን እናያለን። በነፃነት ልንኖር ነፃነት ያወጣን። ይሄ ነፃነት የሚለው ቃል በጣም በጣም በፖለቲካው ብትሉት፣ በ art ዓለም ብትሉት፣ በብዙ ዓለም ውስጥ በቃ ትልቅ concept ነው። ሰዎች ስለ ነፃነት ያላቸው ነገር አለ። ነገር ግን ዛሬ የምነጋገረው ክርስቶስ ነፃነት አውጥቶናል። ምንድን ነው ያ ነፃነት ምንድን ነው ብለን ስለዛ ነፃነት ጊዜ ወስደን የእግዚአብሔር ቃል የሚነግረንን አብረን እንመለከታለን። እግዚአብሔር በክርስቶስ ካደረገው ስራ አንዱ በጌታ በኢየሱስ ስም ያመኑ ቅዱሳንን ከሕግ ባርነት ነፃ ማውጣት። አንዳንድ አማኞች የሕግ ባሪያ መሆን ምን አይነት አሉታዊ ገጽታ እንዳለው ባለመረዳት በክርስቶስ ነፃነት ካገኙበት ሕይወት እንደገና የሕግ ባሪያ ለመሆን ሲጥሩ ማየት እንግዳ አይደለም። አይታችኋል። አንዳንድ ሰዎች no, no, no አይደለም፣ በቃ ጥሩ ባህሪ እንዲኖር ከሚያስፈልግ list of ንካ አትንካ፣ ቅመስ አትቅመስ፣ ዳስ አትዳስ የሚል ነገር ያስፈልጋል ብሎ የሚያስባል። በኋላ በሰፊው እናነሳለን እነዚህ ሰዎችንም። መጽሐፍ ቅዱሳችን በክርስቶስ አምነው ከሕግ ባርነት ነፃ ከወጡ በኋላ በሐሰት አስተማሪዎች፣ አገልጋዮች እንደገና የሕግ ባሪያ ወደሚሆኑበት ሕይወት የመግባት ምልክት በማሳየታቸው ይህን የስህተት ጉዞ ለማስቆም ከተጻፉ መጽሐፍቶች መካከል የገላትያ፣ የዕብራውያን እንዲሁም የቆላስይስ መጽሐፍ ይገኝበታል። ሌሎቹም ላይ ስለነዚህ ነገር አልተዳሰሰም ባልልም ግን እነዚህ ሰዎች በተለይ የገላትያና የዕብራውያን መጽሐፍ ላይ በትክክለኛ መንገድ ሰዎቹ ወደኋላ ተመልሰው ወደኋላ ለተመለሱ ሰዎች እንደገና የሕግ ባሪያ ለሆኑ ሰዎች የተጻፉ ናቸው። መንፈስ ቅዱስ ቅዱሳን በክርስቶስ አምነው ከሕግ ባርነት ወጥተው በነፃነት መኖር ከጀመሩ በኋላ ተመልሰው ሕግን ለመፈጸም በመጣጣር የሕግ ባሪያ እንዳይሆኑ በማስጠንቀቅ ከጻፋቸው ክፍሎች መካከል አንዱና ዋነኛው የገላትያ መጽሐፍ ነው። ይህም መጽሐፍ በገላትያ አውራጃ በሚገኙ፣ በጣም የሚገርማችሁ ገላትያ እንደ ቆሮንቶስ፣ እንደ ፊልጵስዩስ፣ እንደ ቆላስይስ፣ እንደ ተሰሎንቄ አንድ ከተማ አይደለችም። አንዳንድ ሰዎች ያሉ ገላትያ እንደ አኪያ ትልቅ፣ አሁን በአኪያ ውስጥ ብዙ አብያተ ክርስቲያናቶች ነው ያሉት። ልክ ገላትያ ትልቅ አውራጃ ነው፣ ትልቅ region ነው፣ province ነው። በዛ ውስጥ ብዙና ብዙ አብያተ ክርስቲያናት። ለዚህ ነው ሐዋርያ ጳውሎስ በገላትያ ለሚገኙ አብያተ ክርስቲያናት በሚል የጻፈው እና ብዙ እና እነዚህ ሁሉ መበከላቸው ያስገርማል፣ ያስገርማል። እና ሐዋርያ ጳውሎስ በገላትያ ምዕራፍ 1 ቁጥር 6 እና 7 ላይ እንደዚህ እያለ ይጽፍላቸዋል። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። በጣም ተደንቆ ነው የሚጽፈው። እደነቃለሁ። እርሱ ሌላ ወንጌል አይደለም፣ የሚያናውጣችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ፣ አንዳንዶች አሉ እንጂ። ቁጥር 7 ላይ የሚያናውጣችሁ ተብሎ የተተረጎመው የግሪክ ቃል ታሮስ የሚል ቃል ሲሆን ትርጓሜው ማማሰል ማለት ነው። By the way ሰዎችን እንዴት አድርገው ነው stir አድርገዋቸው ነው። በኋላ እንመጣበታለን። ግን አንዳንድ ነገሮችን ያነሱባቸዋል። እናንተ እንደምትሉት በክርስቶስ በማመን ብቻ የሚጸደቅ ከሆነ ብለው ጥያቄ እንዲፈጠርባቸው አድርገውባቸዋል። ሌላ የምንመለከተው በዚህ በቁጥር 7 ላይ ሊያጣምሙ ተብሎ የተተረጎመው ቃል ሜታስትራፎ፣ ሜታስትራፎ የሚል ቃል ሲሆን ሜታስትራፎ የሚለው ቃል ከሁለት ቃል ነው። ሜታና ስትራፎ ከሚባል የተገኘውና ምን ማለት መሰላችሁ? Twist ማድረግ፣ አንድ ነገር በጥንቃቄ ለዚህ ዓላማ አሁን እንዲገባችሁ ለመመልከት፣ አሁን ለምሳሌ ከሰው ንግግር መካከል አንዷን ከ context ታወጡና በምታወጡበት ጊዜ የሚሰማው ሰው እከሌ እንደዚህ አለ፣ እከሌ እንደዚህ አለ ብሎ twist የሚያደርጉ ሰዎች አሉ።
ስለዚህ በክርስቶስ ስላገኛችሁት ነፃነት ነፃነታችሁ ጥያቄ ውስጥ እንዲገባ አድርጓችኋል። ምን ማለት መሰላችሁ? እነዚህ ሰዎች በጣም subtle በሆነ መንገድ ነው እናንተን በክርስቶስ ካገኛችሁት ጸጋ፣ በክርስቶስ ካገኛችሁት ነፃነትና ጸጋ የመለሳችሁት እያለ ሐዋርያ ጳውሎስ ሲናገር እንመለከታለን። በቁጥር 6 ላይ ደግሞ አንድ ነገር ይናገራል። በጣም ተገርሞ ነው ቁጥር 6 ላይ የሚጽፍላችሁ፣ እደነቃለሁ። ማለትም ምን ማለት መሰላችሁ? የእናንተ ከተሻለ ስፍራ ሰው እንዴት ወደ ደከመ ነገር፣ ከሚልቅ ነገር ወደሚያንስ ነገር እንዴት ይሄዳል? Twist አድርገዋችሁ ነው፣ አታለዋችሁ ነው እያለ ሐዋርያ ጳውሎስ ይህን ነገር ሲናገር እንመለከታለን። ምክንያቱም እነዚህ ሰዎች እና ሐዋርያ ጳውሎስ ይህን ነገር የእነዚህ ሰዎች በክርስቶስ ካገኙት ነፃነት፣ በክርስቶስ ጸጋ ከጸደቁበት ጽድቅ፣ ከዛ ከፍታ እንደገና ወደ ታችኛው ወደ ቁልቁለት መውረዳቸውን በጣም ግራ ስለገባው በቁጥር 3 ገላትያ ቁጥር 1 ላይ እንደዚህ ብሎ ይጽፍላቸዋል። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። እኔ በእናንተ በማገለግልበት ጊዜ የምታዩት የነበረው ነገር የተሰቀለውን ኢየሱስ ክርስቶስ ነበር። ስለ እናንተ፣ እናንተን ከሕግ እርግማን ሊዋጅ የተሰቀለውን ነበር። አሁን ግን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ሁለት ቃላቶችን እንድንተረጉም እፈልጋለሁ። አንዱ የማታስተውሉ፣ ሁለተኛ አዚም የሚለው ቃል ነው። የማታስተውሉ ተብሎ የተተረጎመው የግሪክ ቃል አናይቶስ፣ አናይቶስ የሚል ቃል ነው። አናይቶስ የሚለው ቃል አና ናይኦ ከሚሉ ሁለት ቃላቶች የተገኘው። ሁል ጊዜ እናገራለሁ፣ በግሪክ አሉታዊ negative negation ን የሚያሳይ ነው። በአማርኛችን ኢ የሚል ቃል ለዚህ ነገር እንጠቀማለን። ተማሪዎች እያለን ስለ odd እና ስለ even ቃል ስንማር ተጋማሽና ኢ ተጋማሽ፣ ዲሞክራቲክ እና ኢ ዲሞክራሲያዊ፣ ኢ የሚል ቃል እንዳለ በግሪክ ደግሞ አ የምትለው ቃል የመጀመሪያው አልፋ ስትገባ የአንድ ነገር ተቃራኒ ነው። እና ዮአ ማለት ደግሞ ምን ማለት መሰላችሁ? አእምሮ ማሰራት ነው። ሐዋርያ ጳውሎስ የሚላችሁ አእምሮ እንዳለው ሰው ብታስቡ ኖሮ ከጸጋ ወደ ሕግ አትመጡም ነበር። አእምሯችሁን መስራት ባያቆም ኖሮ በምንም አይነት በክርስቶስ ካገኛችሁት ነፃነት ወደ ሕግ ባርነት አትመጡም ነበር ብሎ ሲናገር እናያለን። ሁለተኛ እንድናየው የምፈልገው ቃል አዚም የሚለው ቃል ነው። አዚም ተብሎ የተተረጎመው ቃል ባስካይኖ የሚል ቃል ሲሆን ባስካይኖ ማለት ምን ማለት መሰላችሁ? ማዛባት ነው። To malign ወይም ደግሞ ማዛባት ነው። ምን ማለት እነዚህ ሰዎች መጥተው አስተሳሰባችሁን አዛብተውታል። በትክክል ብታስቡ ኖሮ ኢየሱስ ክርስቶስ ተሰቅሎ በዓይናችሁ ፊት የነበረ ሰው በምንም አይነት ወደዚህ አይነት ነገር አትገቡ በማለት ሐዋርያ ጳውሎስ ሲናገር፣ ከዚህ ከሐዋርያ ጳውሎስ ንግግር የምንመለከተው በጸጋ ከዳንን በኋላ፣ እንደገና በጸጋ ከጸደቅን በኋላ፣ በጸጋ ነፃ ከወጣን በኋላ እንደገና በሕግ ለመጽደቅ መሞከር፣ እንደገና ደግሞ ወደ ሕግ ባርነት መምጣት ማለት አእምሮ ማሰብ ማቆም የሚጠይቅ ነው። በጭራሽ logical እንኳን አይደለም። Logical እንኳን አይደለም። በኋላ እመጣበታለሁ ሰዎች ለምን እንደዚህ የሚሉ። ሐዋርያ ጳውሎስ ሰው ከሕግ ባርነት ወደ ክርስቶስ ነፃነት ያድጋል እንጂ በክርስቶስ ካለ ነፃነት ወደ ሕግ ባርነት ሊመለስ እንደማይገባ ሲናገር በምዕራፍ 4 ቁጥር 1 እስከ 3 ላይ በአንድ ምሳሌ ያስረዳቸዋል። ልንገራችሁ፣ እኛ ብሎ ራሱን የሚናገረው፣ ሁላችሁም እንደምታውቁት ራሱ ስለ ራሱ ሲናገር በሕግ ስለሚገኘው ጽድቅ ብጠይቁኝ ያለ ነቀፋ ነበርኩ አለ። በሕግ ጽድቅ ስለማይገኝ እንጂ ነው። እንደዚህ ይላል ምዕራፍ 4 ቁጥር 1 እስከ 3። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ድረስ ከጠባቂዎችና ከመጋቢዎች በታች ነው። ይሄ በአይሁድ ማህበረሰብ፣ በብዙ ማህበረሰብ ዘንድ የተለመደ ስለሆነ እሱን ይጠቅስላቸዋል። አባቱ ልጁ ገና ሕፃን ሳለ በሚሞትበት ጊዜ ምን ያደርጋል? ሞግዚቶችን ይጠራና ስለ ልጁ ውርሱን ይጽፋል። ልጄ ወደዚህ ብስለት ሲደርስ ደስ የሚላችሁ የቀድሞ ሰዎች በእድሜ አይደለም። አሁን የኛ ብስለት ይህን ነገር ማስተዳደር እንደሚችል እከሌ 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 የሚባሉ ሞግዚቶች ለዚህ ነገር ብስለት መድረሱን ስታረጋግጡ ልጄ በእኔ ንብረት ላይ ሁሉ ያዛል። እስከዛ ድረስ ግን እናንተ ሞግዚቶች በሱ ምትክ ሆናችሁ ታስተዳድራላችሁ። ሐዋርያ ጳውሎስ ይህን ያነሳላቸዋል። ይህ እውነት አይደል? እውነት ነው። እስቲ ልንገራችሁ አሁን የሆነውን ታሪክ ቁጥር 3 ላይ ይላል፣ እንዲሁም እኛ፣ ሐዋርያ ጳውሎስ እኛ ሲል ራሱንና ከእርሱ ጋር ያሉ አይሁድ አገልጋዮቹ፣ እኛ ሕፃናት ሆነን ሳለ ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበር። ሐዋርያ ጳውሎስ ይህን የሚያነሳበት መንገድ ወደ አንድ ነገር እየወሰዳቸው ነው። በሲና እግዚአብሔር በሙሴ አማካኝነት ሕግን የሰጠበት ምክንያት እስራኤል ምን ስለነበረ? መንፈሳዊ infant ስለነበረ ነው። መንፈሳዊ infant ስለነበረ ነው። ሁላችሁም እንደምታውቁት በዘጸአት መጽሐፍ ላይ መጽሐፍ ቅዱስ ሲነግረን እግዚአብሔር በዘጸአት ምዕራፍ 20 ላይ መናገር በሚጀምርበት ጊዜ፣ እግዚአብሔር ሕጉና ስርዓቱ መናገር በሚጀምርበት ጊዜ የእስራኤል ልጆች እንደዚህ አሉ፣ ሙሴ እግዚአብሔር አይናገረን፣ አንተ እግዚአብሔርን ስማው፣ ከዛ እኛ እንሰማለን። ምን እያሉ ነው? እኛ ከእግዚአብሔር ጋር በነፍስ ወከፍ ለመገናኘት ሕፃናቶች ነን። በነገራችን ላይ ሕግ የተሰጠበት ምክንያት ከዚህ የተነሳ ነው። እስራኤል ምን ስለሆነ? መንፈሳዊ infant ስለሆነ፣ እስራኤል ወደ መንፈሳዊ ብስለት ስላልደረሰ። ስለዚህ ሐዋርያ ጳውሎስ የሚነግራችሁ ሕግ እኮ የተሰጠበት ምክንያት ወደ መንፈሳዊ ብስለት ስላልደረሰ ነው። እስራኤል የበኩሩ ልጅ፣ የእግዚአብሔር የበኩር ልጅ እስራኤል ስላልደረሰ ነው። ታዲያ ምን ተፈጠረ? እንመልከት። ቁጥር 4 እና ቁጥር 5 ላይ አንድ ነገር ተከናውኗል ይላቸዋል። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። ወገኖቻችን፣ ብዙ ሰው የማያስተውለው ነገር እግዚአብሔር ጌታን ኢየሱስ ክርስቶስን ወደ ምድር በሚልክበት ጊዜ አይሁድ ሆኖ እንዲመጣ ያደረገበት ምክንያት ካለ ምክንያት አይደለም። ምክንያቱም ከሕግ በታች ሆኖ። በነገራችን ላይ አይታችኋል። ጌታ ኢየሱስ ክርስቶስ ከተወለደ በኋላ የእናቱን ማኅፀን የሚከፍት ለበኩሩ ልጅ የሚቀርበው መስዋዕት በሰባተኛው ቀን ተገረዘ። እንደገና ደግሞ በ40ኛው ቀን ሄደው መስዋዕት አቀረቡ። ሁለት ዋኖስ አቀረቡ። በአይሁድ ስርዓት የሆነ ነገር ሁሉ አደረጉ። በ12 ዓመቱ ደግሞ ማንኛውም አይሁድ ሕፃን ወደ ቤተ መቅደስ መቅረብ እንዳለበት በ12 ዓመቱ ወደ ቤተ መቅደስ መጣ። ሕግን ሁሉ እየፈጸመ ኖረ። ለምንድን ነው የፈጸመበት ምክንያት? ምክንያት አለው። እግዚአብሔር ከሕግ በታች ያሉትን መዋጀት ስለሚፈልግ። ክብር ለእግዚአብሔር ይሁን። ቁጥር 5 ላይ እንደ ልጆች እንሆን ዘንድ ከሕግ በታች ምን ሆነ መሰላችሁ? እግዚአብሔር እስራኤል ሲጠብቅ ከቆየ በኋላ እስራኤል ወደዚህ ብስለት እንደማይመጣ ስላወቀ የገዛ ልጁን ላከና የገዛ ልጁ ከሕግ በታች ተወልዶ አድጎ፣ ክብር ለእግዚአብሔር ይሁን፣ የእግዚአብሔርን ድምፅ መለየት የሚችል ሆኖ ተገለጠ። ስለዚህ እንደዚህ ነው የሚላቸው ሐዋርያ ጳውሎስ፣ እስራኤል እኮ ሕግ የተሰጠበት ምክንያት መሲሁ መጥቶ ወደዚህ ነገር እስኪመጣ ነበር። አሁን ግን መጥቷል። ምን ማለት መሰላችሁ? እግዚአብሔር ለእስራኤል ያዘጋጀውን ውርስ መውረስ ወደምንችልበት በማን አማካኝነት? በክርስቶስ አማካኝነት። ሃሌሉያ። ብዙዎቻችን የምናስበው በነፍስ ወከፍ ነው። እግዚአብሔር ሁለት ሰው ነው የሰራው። ከዚህ በፊት ነግራችኋለሁ። የመጀመሪያው አዳም፣ ሁለተኛው ሰው ክርስቶስ። እግዚአብሔር ሁለት ሰው ነው የሚያውቀው። በአዳም መንፈሳዊ infant ሆነ፣ በክርስቶስ የበሰልን ሆነ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን እግዚአብሔር ምን ያደረገው? እኔና እናንተን መንፈስ ቅዱስ ወሰደና ወደ ክርስቶስ አካል አጠመቀን። ክብር ለእግዚአብሔር። ለምን? ውርስ ወደምናገኝበት። ስለዚህ የሚነግራቸው ሐዋርያ ጳውሎስ እናንተ ምን ነካችሁ? እስቲ አስቡት አላቸው። አንድ ልጅ ወደ ብስለት ደርሶ በአባቱ ንብረት ላይ በአባቱ ነገር ላይ ሁሉ መሰልጠን በሚገባው ጊዜ እንደዚህ ቢል፣ አይ ሞግዚቶች እናንተው አስተዳድሩኝ ቢል ነው። ልክ እናንተ እያደረጋችሁት ያለው እንደዚህ ነው። ክርስቶስ መጥቶ እናንተ እግዚአብሔር ለእናንተ ያለውን ውርስ ወደምትወርሱበት ብስለት ላይ አድርሷችሁ ሳለ እናንተ ግን ዛሬ ምን ትላላችሁ? አይደለም፣ ከሞግዚት በታች ሕግ ያስተዳድረን እያላችሁ ነው። ይሄ ደግሞ ተቀባይነት የለውም። የሚያያችሁ ሰዎች ሁሉ ምን ይላችኋል? እነዚህ foolish ኦች ናቸው፣ ሞኞች ናቸው ይላችኋል እያለ ይጽፍላቸዋል። እንደውም ሐዋርያ ጳውሎስ በዚህ በገላትያ ምዕራፍ 4 ላይ ቁጥር 19 ላይ ይመጣና አሁን እያደረጉት ያለው ነገር ምን እንደሆነ እንዲገባቸው ስለፈለገ ቁጥር 19 ላይ ልጆቼ ሆይ፣ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል። ይሄ ልጆቼ ብሎ የተተረጎመው ቃል ቴክኖዩን የሚል ቃል ነው። ቴክኖዩን ማለት infant። እንደዚህ ያላቸው አሁን እያደረጋችሁት ያለው ነገር የሚያሳየኝ ተመልሳችሁ ሕፃናት ሆናችኋል። ስለዚህም ተመልሳችሁ ሕፃናት ስለሆናችሁ ክርስቶስ በእናንተ እስኪሳል ምን ማለት መሰላችሁ? እናት ልጇን ከወለደችው በኋላ ወደ ማህፀኗ እንደገባ፣ ስለዚህ አሁን ማማጥ አለብኝ። እንደገና ክርስቶስ በእናንተ ውስጥ እንዲሳል travel አደርጋለሁ፣ አመጣለሁ። ነገራችሁ ወደ ሕግ መመለስ፣ የሕግ ባሪያ መሆን ተመልሶ ሕፃን። አንዳንድ ሰዎች በኋላ እመጣለሁ መብሰል ይመስላቸዋል። አንዳንድ ሰው በጭራሽ በጭራሽ በጭራሽ። እስቲ አስቡት፣ በአንድ ምሳሌ አስረዳችሁ። በሁላችን day to day ህይወት ላይ የሚሆን ልጆች ሳለን፣ ህፃናት ሆነን ሳለን ወላጆቻችንን ስንሄድ እዚህ ቦታ ሊሄድ ነው፣ እንደዚህ መንገድ ስትሻገር እንደዚህ ይሉናል። Acceptable ማለት ግን አሁን በዚህ እድሜ እናቴ እንደዚህ ብትለኝ እና እኔም እሺ እሺ ብል something wrong። ምክንያቱም አሁን by the way አሁን ያን ኃላፊነት ምን እንደሆነ ገብቶኝ በዛ ኃላፊነት ነው የምኖረው። እንኳንስ ለራሴ ለሌሎች ሁሉ መትረፍ የሚገባኝ። ስለዚህ ሐዋርያ ጳውሎስ እናንተ በክርስቶስ ነፃነት ለብዙዎች መትረፍ ሲገባችሁ ግን ተመልሳችሁ ከሞግዚት በታች ስለሆናችሁ እኔ ደግሞ ከሞግዚት በታች ሆናችሁ ልትቆዩ ስለማልፈልግ እንደገና ወልዳችኋል። ክብር ለእግዚአብሔር። Because ቴክኒዮን ያላቸው ህፃናት ትንሽ ልጆች፣ የእንግሊዝኛ መጽሐፍ ቅዱስ my little children። ምክንያቱም በእናንተ መካከል ቆይቼ አገልግያችሁ በሄድኩበት ጊዜ እናንተ የበሰለው ክርስቶስ በእናንተ ሕይወት ውስጥ ተስሎ ነበረ። ወደ ብስለት መጥታችሁ ነበር። አሁን ግን ወደ ኋላ ስለተመለሳችሁ ማድረግ ይችላል። አንዳንድ ሰው እንደዚህ ይሆናል ታውቃላችሁ። አይታችሁ አንዳንድ ሰዎች በተለያየ መንገድ ጭንቅላታቸው ላይ ችግር ይገጥማቸውና ምን ይመጣ አንዳንድ አደጋ ይደርስባቸውና ጭንቅላታቸው ላይ የነበራቸውን ነገር ሁሉ ይረሳሉ። ቋንቋ ይረሳሉ፣ መጻፍ ይረሳሉ፣ መራመድ ይረሳሉ፣ እንደ ሕፃን ይመለሳሉ። ልክ እንደዚህ ነው የሆናችሁት። እኔ ብዙ movie ዎች አይቻለሁ። በጣም ከባድ፣ ሚስት ባሏን ረስታ ሲመጣ አታውቀውም። ምክንያቱም እዚህ ላይ የነበረው memory ሁሉ ጠፍቷል። ሁሉ ነገር ጠፍቷል። እንደ አዲስ እሱ ባልሽ ነው፣ እሳቸው እናትሽ ናቸው፣ እሳቸው አባት፣ ሁሉ ነገር። ስለዚህ ሐዋርያ ጳውሎስ የሚጽፍላቸው እናንተ ለእኔ እንደዚሁ። ስለዚህ እንደገና ማማጥ አለብኝ፣ ምርጫ የለም። እንደገና ክርስቶስ በእናንተ ሕይወት ውስጥ እንዲሳል እፈልጋለሁ እያለ ሲናገር እንመለከተዋለን። ዛሬ በክርስቶስ አካል ውስጥ አንዳንድ ወገኖች በክርስቶስ ሊወርሱ ያላቸው የነጻነት ሕይወት እንዳይወርሱ የሕግ ባሪያ ለመሆን ራሳቸውን መስጠታቸው ከሞግዚት በታች የሆነ ሕፃናት አድርጓቸው ይታያሉ። አንዳንድ ሰዎች አሉ፣ በኋላ እመጣበታለሁ። ፓስተር፣ እስቲ እግዚአብሔር ለእኔም እንዳሰበ ንገርልኝ፣ ጸልይልኝ። እነሱ እኮ እንኳንስ ለራሳቸው ለሌሎች መትረፍ እየተገባቸው እንደዚህ ና ና ና አይልም መጽሐፍ ቅዱሳችን። By the way አሁን የምንነጋገረው ነፃነት የሚገርም ነፃነት ነው። ኃላፊነት ያለው ነፃነት ነው። ክብር ለእግዚአብሔር ይሁን። ኃላፊነት ያለው ነፃነት ነው። ወደ ኋላ ይመልሳሉ። አንዳንድ አገልጋዮችም ነው በቃ በ rule ነው የሚያስተዳድሩት። አንዳንድ ቤተክርስቲያኖች አሉ። ወደዛ ቤተክርስቲያን ናቸው የዛ ቤተክርስቲያን አባል በምትሆኑበት ጊዜ ፓስተሩ ሳይፈቅድ ወደ ውጭ ሀገር መሄድ አትችሉም። ፓስተሩ ሳይፈቅድ ሚስት ማግባት አትችሉም። በቃ በጣም የሚገርማችሁ እሱኑ ትፈርማላችሁ። No, no፣ አይደለም። እግዚአብሔር በክርስቶስ ወገኖቼ የፓስተር አይደለም፣ የህግ አይደለም፣ ከምንም በኋላ መጣበል ያወጣን ምክንያት ለራሱ እንድንኖር ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእግዚአብሔር ዓላማ እሱ ነው። ስለዚህ ህፃናት መሆናችን ትክክል አይደለም። By the way የህግ ባሪያ ስትሆኑ ሰዎችን manipulate ለማድረግ የሚጠቅማቸው ሰዎች ወደ ህግ ባርነት ማምጣት አለ። ከዛ በኋላ እንደፈለጋችሁ manipulate ማድረግ ትችላላችሁ። ነፃ የወጣን ሰው እንደዛ ማድረግ አትችሉም። ባሪያ የሆነ ሰው፣ በነገራችን ላይ የተሸጠ ሰው፣ ባሪያ የሆነ ሰው የፈለጋችሁ ታዙታላችሁ። ግዴታው እቃችሁ ነው። እግዚአብሔር ህግ እኛ እንደዚህ ነበር ለህግ፣ ክርስቶስ ግን በደሙ ዋጀን። ክብር ለእግዚአብሔር ይሁን። ምናልባት እንዲህ በምናገርበት ጊዜ አንዳንዶቻችሁ ህግ እኮ ጥሩ አይደል እንዴ፣ የሰውዬ ምን ነው ህግ ላይ እንደው ዘመተበት ሳትሉ አትቀሩ። በመጀመሪያ ህግ የተሰጠበት ምክንያት ነግራችኋለሁ። ህግ የተሰጠበት ምክንያት እስራኤል ወደ መንፈሳዊ infant፣ ያልበሰለ ህፃን ስለሆነ፣ ከእግዚአብሔር ጋር ህብረት ማድረግ፣ እግዚአብሔርን መስማት፣ ከእግዚአብሔር ማድመጥ አልችልም ስላለ ነው። ስለዚህ እግዚአብሔር ምን አደረገ? የገዛ ልጁን ልኮ በእሱ ወደዛ ብስለት ከህግ በታች ተወልዶ በመምጣት እስራኤልን ሁሉ ወደዛ ብስለት የሚመጡበትን መንገድ ከፈተ። በክርስቶስ በነገራችን ላይ ስናምን እንደሱ የሆን ነው። ሃሌሉያ! ወደ ክርስቶስ የተጠመቅ ነው። የእሱ የሆነ ሁሉ የእኛ ነው የሆነው። ክብር ለእግዚአብሔር ይሁን። ቅድም እንዳነሳሁት ልጆቻችን ህፃን ባሉበት ጊዜ ይህን እንዳትነኪ፣ ይህን ንኪ እያለን እንናገራለን። ካደጉ በኋላ ያውቃሉ። ምን ማድረግ እንደሚገባቸው ይህን ኃላፊነት ያውቃሉ። ይህን የማያውቅ ልጅ ካለ ችግር አለ። ምን ማለት ነው? እኛ በትክክለኛ መንገድ ወደ ኃላፊነት አለ። ከዛ በኋላ accountable ነው የሚሆኑት። ነፃነት በጣም አስፈላጊ ነገር ነው። ግን ነፃነት በኋላ እመጣበታለሁ፣ ኃላፊነትም አለው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ግን ካደጉም በኋላ ሰው ሁሉ ነገር እንዲነግሯቸው ይፈልጋሉ። ሁሉ ነገር እንዲነግሯቸው ይፈልጋሉ። ለምሳሌ አንድ ጥሩ ምሳሌ ልስጣችሁ። አንዳንድ ሰዎች አንዳንድ ስራዎች ይሰራሉ። በተለይ በስራ ዓለም ካየሁት ነገር secretary ሆኖ ይኖሩና ከዛ ሌላ ስራ ሲሰጣቸው secretary ሲሆኑ አለቃ እንደዚህ በይ ጻፊ፣ እንደዚህ አድርጊ፣ እንደዚህ አድርጊ የሚላቸው እና ሌላ ስራ ሲመጡ አሁንም እንዲታዘዙ ይፈልጋሉ። የባርነት ምልክት ነው። የሕግ ባሪያ የነበሩ ሰዎችም እንዲህ አይነት ችግር አላቸው። ከዚህ ነገር እንድንወጣ እግዚአብሔር ይፈልጋል። አንዱ በጌታ በኢየሱስ ክርስቶስ አገልግሎት ከፈሪሳውያን፣ ከአይሁድ መምህራን፣ ከጸሐፍት ጋር ኢየሱስን የሚያጋጨው ጉዳይ አንዱ የሰንበት ሕግ ነበር። በጣም ትልቁ by the way ጌታ ኢየሱስ የሰንበትን ሕግ ተጠቅሞ ሕግ የተሰጠበትን ዓላማ ለማሳየት ነበር የሚሞክረው። በጣም ብዙ ያጋጨው ነበረ። በማቴዎስ ምዕራፍ 12 ላይ አንድ ቀን እንደዚህ ይሆናል፣ ከቁጥር 10 ጀምሮ፣ እነሆም እጁ የሰለለች ሰው ነበር፣ ይከሱትም ዘንድ በሰንበት መፈወስ ተፈቅዶአልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅበት ይዞ የማያወጣው ሰው ማን ነው? እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል። ከዚያም በኋላ ሰውየውን እጅህን ዘርጋ አለው። ዘረጋትም፣ እንደ ሁለተኛይቱም ደህና ሆነች። ፈሪሳውያን ግን ወጥተው እንዴት አድርገው እንዲያጠፉት ተማከሩበት። ኢየሱስም አውቆ ፈቀቅ አለ። ብዙዎቹም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡ አዘዛቸው። በጣም ነው የሚገርመው። ራሳቸው መጥተው በሰንበት መፈወስ ተፈቅዷልና አላቸው። ኢየሱስ ነገራቸው፣ ከእናንተ መካከል በጉ ቢወድቅበት፣ በቃ እንግዲህ በጌ በሰንበት ስራ አልሰራም አትሉ፣ ታወጣላችሁ። ታዲያ ይህ ሰው የእጁ ሰልሏል፣ ስለዚህ ይህ ሰው ከበግ ይበልጣል ብሎ ፈወሰው። ፈሪሳውያን የፈለጉት እንዲያደርግና ወጥመድ እንዲሆናቸው ስለሆነ ወጥመድ ሊያጠምዱት ፈለጉ ይላል። በሌላ ጊዜ ደግሞ ማቴዎስ ሁለቱን ታሪኮች በአንድ ጊዜ ነው የጻፈው። ማርቆስ ግን ለያይቶ ስለጻፈ ሌላ ጊዜ ደግሞ እንደዚህ ሆነ። በሰንበት በእርሻ ላይ እየሄዱ ሳሉ የጌታ የኢየሱስ ክርስቶስ ደቀ መዛሙርት ሰንበት ለሰው ልጅ እንጂ የሰው ልጅ ለሰንበት እንዳልተፈጠረ ከጌታ ተምረው ስለነበረ በሰንበት እሸታቸውን ላጥ እያደረጉ እየበሉ ይሄዳሉ። ምክንያቱም ርቧቸዋል። ከዛ ጭቅጭቅ ተፈጠረ። ማርቆስ ምዕራፍ 2 ቁጥር 23 ላይ በሰንበትም በእርሻ መካከል ሲያልፍ ደቀ መዛሙርቱ እየሄዱ እሸት ይቀጥፉ ነበር ይላል። ማቴዎስ 12 ላይ ግን እየቀጠፉ ይበሉ ነበር ይላል። ፈሪሳውያንም እነሆ በሰንበት ያልተፈቀደውን ስለምን ያደርጉታል አሉት። እርሱም ዳዊት ባስፈለገውና በተራበ ጊዜ እርሱ አብረውት ከነበሩት ጋር ያደረገውን፣ አብያተር ሊቀ ካህን በነበረ ጊዜ ወደ መብላት ያልተፈቀደውን የመስዋዕት እንጀራ እንደበላ ከእርሱም ጋር ለነበሩት እንደሰጣቸው ከቶ አላነበባችሁም አላቸው። ደግሞ ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ እንኳ ጌታዋ ነው አላቸው። ኢየሱስ ሰንበትን ከሙሴ ሕግ በፊት ኢንስቲትዩት ሲያደርግ ዓላማው ለሰው ልጅ ደህንነት እንጂ እናንተ በሙሴ ሕግ እንዳስቀመጣችሁት የሰው ልጅ ጠፍንጎ ለማሰር አይደለም። ክብር ለእግዚአብሔር ይሁን። የሰው ልጅ የሚያርፍበት ቀን እንጂ የሰው ልጅ የሚታሰርበት ቀን አይደለም አላቸው። ምን ማለት መሰላችሁ? ኢየሱስ እያላቸው እኔ የመጣሁት ሰዎች በእኔ አምነው ምን እንዲሆኑ ነው? ከሕግ ባርነት እንዲወጡ። ስለዚህ ደቀ መዛሙርቴ ሲበሉ ያያችኋቸው እርቧቸዋል፣ ምግብ ያስፈልጋቸዋል። እናንተ ግን የሰንበት ሕጋችሁ ከሚጣስ ይልቅ ሰዎች ቢራቡ ይሻላቸዋል። እንደዛ ከሆነ ዳዊትና ከእሱ ጋር የነበሩት ሳኦል እያሳደደው በነበረበት ጊዜ፣ በተራበ ጊዜና ወደ ሊቀ ካህን ወደ አብያተር በመጣ ጊዜ አብያተር የጠየቀው ከአንተ ጋር ያሉ ሰዎች ዕቃቸው ንጹሕ ነው ወይ፣ እርኩስ አልረከሱም አልረከሱም ሲለው ለካህናት ብቻ እንዲበሉ በመሰዊያ የተገኘውን እንጀራ አነሳና ሰጣቸው። ለምንድን ነው የሰጣቸው? ምክንያቱም ሕግ የተሰጠበት ምክንያት ሰውን ለማሰር ሳይሆን ዓላማው እሱ ነው። ስለዚህ ዳዊት ይህን ያውቅ ስለነበር አደረገ። እኔ ደግሞ የመጣሁት ከሕግ ባርነት ለመዋጀት ነው። ስለዚህ የኔ ደቀ መዛሙርት ይህ ዓላማ ገብቷቸዋል። ስለዚህ እንኳን በሉ። By the way የፈለጉት የነበረው እናንተ እኔን ስሜን ታስጠፋላችሁ፣ በሰንበት ላይ ሆዳሞች የሚላቸው መስሏቸው ነበር። እንኳን በሉ አላቸው። ምን ማለት መሰላችሁ ወገኖች? ሕግ ጠፍንጎ አስሮ እንዳትንቀሳቀሱ። አንዳንድ ጊዜ አንዳንድ መንግስት መስሪያ ቤት ትሄዱና ጉዳያችሁን ከተናገራችሁ በኋላ አይቻልም። ለምን? አይ መመሪያው መመሪያው እኮ ስራ እንዲሰራ፣ አይ መመሪያው ነው። ከፈለክ አለቃ ጋር ግባ። መመሪያው እንዲያስር አይደለም ዓላማው፣ እንዲያሰራ ነው አይደል? ጌታ ኢየሱስ የሚነግራቸው ዳዊት ይህን ያደረገበት ምክንያት ዳዊት ለእግዚአብሔር የሚዋጋው ጦርነት ይበልጣል ወይስ ለካህናት እንዳትነኩ የተባለው እንጀራ ይበልጣል? የትኛው ይበልጣል? ዳዊት ለእግዚአብሔር የሚዋጋው ጦርነት ይበልጣል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ከሰንበት ጋር ጸብ ስላለው ሳይሆን ሰንበት ለሰው ልጅ እንደተፈጠረ፣ የሰው ልጅ ለሰንበት እንዳልተፈጠረ ማሳየት ስለፈለገ ነበር በሰንበት ይህን የሚያደርገው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ምን አላቸው? ለዚህ ሐዋርያ ጳውሎስ ይቀጥልና በገላትያ አውራጃ ለነበሩ አብያተ ክርስቲያን ለነበሩ ቅዱሳን ምዕራፍ 5 ቁጥር 1 ላይ እንደዚህ ይላቸዋል። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። አንድ የእንግሊዝኛ መጽሐፍ ቅዱስ እንደዚህ ይላል፣ "Stand fast, therefore, in the liberty wherein Christ has made us free, and be not entangled again with the yoke of bondage." በዚህ ላይ ትንሽ ሁለት ቃላቶችን እንድናየው እፈልጋለሁ። በመጀመሪያ በነፃነት ተብሎ የተተረጎመው የግሪክ ቃል አሊዩቴሪየም የሚል ቃል ነው። አሊዩቴሪየም የሚለው ቃል አሊዩቴረስ ወይም ደግሞ ያልተከለከለ፣ unrestrained የሆነ፣ unrestrained የሆነ፣ ያልተከለከለ ምን ማለት መሰላችሁ? ወደ አስፈላጊው መንገድ እንደ አስፈላጊው መሄድ የሚችል። ነፃነት የሚለው concept ብዙ ሰው በኋላ እመጣበታለሁ፣ የፈለገ ማድረግ አይደለም። ነፃነት ማለት ምን መሰላችሁ? በየትኛውም angle ውስጥ እግዚአብሔር የሚፈልገውን ነገር ማድረግ እንዲችል unrestrained የሆነ ማለት ነው። ሁለተኛ እንድናየው የምፈልገው ቃል ደግሞ በዚሁ ቦታ ላይ ክርስቶስ በነፃነት እንኖር ክርስቶስ ነፃነት አወጣን፣ ነፃነት አወጣን ተብሎ የተተረጎመው ቃል ደግሞ ኤሊዩቴራኦ የሚል ቃል ነው። ይኸውም ቃል ቅድም እንዳየነው ኤሊዩቴራስ ከሚል ቃል የተገኘ ሲሆን ትርጓሜውም ደግሞ በአማርኛችን በትክክል እንደተረጎመው ነፃነት አወጣን። በነፃነት ልንኖር ክርስቶስ ነፃነት አወጣን። ምን ማለት መሰላችሁ? ክርስቶስ ነፃ ብቻ ሳይሆን ያወጣን በነፃነት እንድንኖር ነው። ምን ማለት ነፃነት ቀጣይ ቀጣይነት continuous የሆነ process ነው። ክብር ለእግዚአብሔር። ነፃ አውጥቶን በቃ የሚያልቅ አይደለም። በነፃነት እንድንኖር በዛው የሚገርም በነፃነት እንድንኖር ነፃነት አወጣን። አሊትሪም አሊትሪዮ የሚል ሁለት ምን ማለት በነፃነት እንድንኖር ነፃነት አወጣን። መውጣት አለብን። የወጣነው ግን አንድ ጊዜ ወጥተን ተመልሰን ወደዛ እንድንገባ ሳይሆን በነፃነት እንድንኖር ነው። ስለዚህ ለምን በነፃ ከወጣን በኋላ ወደ ባርነት መግባት የሚባል ለዚህ ነው ሲናገር ጸንታችሁ ቁሙ። ምን stand firm መሆን ያስፈልጋል። በጣም subtle የሆኑ ነገሮች እንዳሉ እንዲገባን ያስፈልጋል። ምክንያቱም ክልከላ የሌለው ቅድም ባየነው ስፍራ ላይ አሁን ዳዊት ምን እናደርጋለን? ይሄማ ሕጉ ነው፣ ሕጉ ለካህናት ብቻ ነው። ስለዚህ በቃ እንግዲህ በረሃብ እንቀጥል ቢል አይደለም ማለት አይደለም ማለት ሊቀ ካህኑ አብያታር እንኳን ገባው። ሳኦል ቢመጣ አይሰጠውም። ለመሰላችሁ ሳኦል የእግዚአብሔርን ሐሳብ አይደለም የሚያደርገው። ምን ማለት ነፃነታችን ለገዛ ራሳችን desire ሳይሆን የሰማይ ያለውን የእግዚአብሔርን ፈቃድ ለማድረግ ነው። ክብር ለእግዚአብሔር። ለዚህ አንድ ጥሩ ምሳሌ ልንገራችሁ። በዛን ጊዜ ሕግ በሰጠበት ጊዜ እንኳን የሚያደርጉት የአንድ ልጅ ሰባተኛው ቀን ቅዳሜ ካለፈ ከደረሰ ሰባተኛው ቀን ከሆነ በዛን ቀን የካህናት አለቆች ልጅ ይገርዛሉ። እሱ ብቻ አይደለም፣ ካህናቶች በቤተ መቅደስ መስዋዕት ያቀርባሉ፣ ያርዳሉ፣ ያደርጋሉ። ለምን ይህንን ማለት የሰንበትን እንዲጥሱ ለምን? ምክንያቱም ከሰንበቱ ስርዓት በላይ የአምልኮ ስርዓት more important ነው። ስለዚህ ነፃነት ማለት ክብር ለእግዚአብሔር ይሁን። እግዚአብሔር በሕይወታችን ሊያደርግ ያለው ነገር በምንም ነገር እንዳይከለከል፣ በ rule ኦች በምናምኖች እንዳይከለከል ማለት ነው። ክብር ለእግዚአብሔር ይሁን። ይህ በደንብ እንዲገባን በሁለተኛ ቆሮንቶስ ምዕራፍ 3 ላይ ሐዋርያ ጳውሎስ የሙሴን አገልግሎት ከክርስቶስ አገልግሎት ጋር እያነጻጸረ ይናገራል። የዛሬ ሳምንት ተናግሬው ስለነበረ ብዙ ወደ ኋላ መሄድ አያስፈልግም። ሁላችሁም እንደምታውቁት ሙሴ 40 ቀንና 40 ሌሊት በእግዚአብሔር ፊት ከቆየ በኋላ በሚወርድበት ጊዜ ፊቱ ያበራ ነበር ይላል መጽሐፍ ቅዱሳችን። ፊቱ በጣም ያበራ ስለነበረ የእስራኤል ልጆች ማየት ስላልቻሉ ፊቱ ላይ መሸፈኛ አደረገ። ቀዳዳ ቀዳዳ አወጣ፣ ለአፍንጫው አወጣ፣ ለአፉ አወጣና አደረገ። እኛ የምናውቀው እሱ ነው። ነገር ግን ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 መጥቶ ሙሴ እንዲህ ያደረገበት ምክንያት ሙሴ 40 ቀንና 40 ሌሊት በእግዚአብሔር ፊት ቆይቶ ያገኘው ክብር fade የሚያደርግ ነው፣ እየደበዘዘ የሚመጣ ስለሆነ የእስራኤል ልጆች እንዳያውቁበት ነው ያደረገው። እኛ ግን እንደ ሙሴ አይደለንም። የክርስቶስ አገልግሎት ግን እንደዚህ አይደለም ብሎ ይናገርና ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 15 እስከ 17 ላይ አዲሱ መደበኛ ትርጉም እንደዚህ ይላል። እስከ ዛሬም ድረስ የሙሴ መጽሐፍ በተነበቡ ቁጥር መሸፈኛው ልባቸውን ይሸፍናል። የቤተ መቅደሱ እንዳይመስላችሁ ሙሴ በፊቱ ላይ አድርጎ የነበረው መሸፈኛ ይመጣና ይሸፍናል። ነገር ግን አንድ ሰው ወደ ጌታ ዞር ባለ ጊዜ መሸፈኛው ይወሰዳል። ቁጥር 17 ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ምን አለ ይላል? ነፃነት ይላል። የቀድሞውን ትርጉም መጠቀም ያልፈለጉት አርነት ነው። ነፃነት አለ። ምንድን ነው ነፃነት? አያችሁ፣ ሙሴ ልክ እንደ ሕጉ ሁሉ የእግዚአብሔር ክብር በሱ ሕይወት ውስጥ መቀጠል አይችልም። ሕጉ ነው ይከለከል። ነገር ግን እኛ ግን ወደ ክርስቶስ ከመጣን በኋላ ግን በፊታችን ላይ ምን አናደርግም? መሸፈኛ አናደርግም። ምክንያቱም ለምን? በፊታችን ላይ ያለው የክርስቶስ ክብር እየጨመረ ይመጣል እንጂ እየደበዘዘ አይመጣም። ለምንድን ነው የማይመጣበት ምክንያት? ምክንያቱም ጌታ መንፈስ ነው። የጌታ መንፈስ ደግሞ ባለበት በዛ ምን አለ? ነፃነት አለ። ብዙ ሰው ነፃነት አለ ማለት እንዲህ እንዲህ ባለው አይደለም፣ አይደለም። ክፍሉ የሚናገረው ስለሱ አይደለም። እየተናገረ ያለው ምንም restrain የሚያደርገን ነገር የለም። ባሪያ የምንሆንበት ነገር የለም። ሃሌሉያ። ሙሴ በሕግ ስለሆነ፣ ሕግን ስለሰጠ፣ ሕግ restrain ስለሆነ፣ ሕግ ከልካይ ስለሆነ ሙሴ የእግዚአብሔርን ክብር እየገለጠ መሄድ አልቻለም። ወገኖቼ ክርስቶስ ነፃነት ያወጣን የገዛ የስጋ ፍላጎታችን እንድናድር አይደለም፣ ይልቁኑ የእሱን ክብር ሃሌሉያ። የእሱ glory በእኛ፣ ምክንያቱም ጌታ መንፈስ ነው። ታውቃላችሁ፣ ክርስቶስ አሁን ወደ ሰማያት ስለገባ አሁን በእኛ ሕይወት ውስጥ የሚኖረው በመንፈስ ነው። ስለዚህ ጌታ መንፈስ ነው። እሱን መግለጥ የምንችለው በአንድ ነገር ብቻ ነው፣ በመንፈስ የእሱን glory። ለዛ ደግሞ ምን አለ? ነፃነት አለ። ምንም አይነት restriction የለም። እንደ ሙሴ፣ ሙሴ እንዳደረገው አይደለም። ሙሴ ቁጭ አድርጎ ሰው ህዝቡ ሁሉ አቤት የሙሴ glory ይላል። አንዳንድ ሰዎች ዛሬ እንደዚህ ናቸው። የእግዚአብሔርን ሕዝብ እንደዚህ ያታልላሉ። የእግዚአብሔር ክብር በመጋረጃ በማይከደን ፊት ይላል። የጌታን ክብር እያብለጭ መንፈስ ከሚሆን ጌታ ከክብር ወደ ክብር እንለወጣለን። በነገራችን ላይ ነፃነት ተብሎ በዚህ ክፍል ያገኘነው ቃል ቅድም የተመለከትነው በገላትያ 5 ላይ ያገኘነው ኤሊዮቴሪየም የሚለው ቃል ነው። ራሱ ቃል ነው። ክብር ለእግዚአብሔር ይሁን። እኛ እንደሱ አይደለንም። ስለዚህ የነፃነት ዓላማ ወገኖቼ ለእኛ ሳይሆን ለእግዚአብሔር በእኛ ሕይወት ውስጥ የወደደውንና የፈቀደውን ነገር እንዲያደርግ። በነገራችን ላይ በሙሴ ሕግ እነሱ ብቻ ሳይሆን የእግዚአብሔርን ፈቃድ restricted ሆኖ ነበር። በቃ ምክንያቱም በዛ በሕግ ነው የሚኖሩት። ወገኖቼ በመንፈሳዊ infant ስትሆኑ እግዚአብሔርን በእናንተ ሕይወት ላይ ሊያደርግ ያለው ነገር ይከለከላል። በመንፈሳዊ ወደ ብስለት ስትመጡ ግን እግዚአብሔር በእናንተ ፈቃድ ላይ ምንም አይነት ከልካይ አይኖረውም። ሕፃን ክርስቲያን ወገኖች፣ ምንም ክርስቲያን ቢሆንም እንኳን የእግዚአብሔርን ፈቃድ ከራሱ ጥቅም ጋር አያይዞ ነው የሚኖሩ። በጌታ ግን እየበሰላችሁ የበሰለው ክርስቶስ በእናንተ መገለጥ በሚጀምርበት ጊዜ እናንተ ሐዋርያ ጳውሎስ ራሱ እንደሚናገረው እኔ የጌታ ባሪያ ነኝ ይላል። I'm sold for him። በቃ እሱ የሚፈልገውን ፈቃድ ወደ ማድረግ እንመጣለን። ነፃነት እንደሱ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። ሐዋርያ ጳውሎስ ይህ እንዲገባቸው ስለፈለገ፣ ምክንያቱም እነዚህ ሐሰተኛ ሰዎች መጥተው እንደ በክርስቶስ በማመን ብቻ አትጸድቁም፣ የሙሴን ሕግ መፈጸም አለባችሁ፣ እናንተ ደግሞ አሕዛብ ስለነበራችሁ ወንዶቹ መገረዝ አለባችሁ፣ የሰንበት ሕግ መጠበቅ አለባችሁ ያሏቸው ምክንያት አንድ ነገር አምጥተውን አይታችኋል። ከእናንተ መካከል አንዳንዶቹ ነፃ ነን እያሉ የስጋቸውን ፈቃድ እያደረጉ ነው። ስለዚህ የስጋውን ፈቃድ ሰው እንዳያደርግ ከተፈለገ የሕግ ባሪያ መሆን አለበት ብለው ነው ሐዋርያ ጳውሎስ የእነዚህ ሰዎችን አስተሳሰብ ለመድረስ ብሎ በገላትያ ምዕራፍ 5 ቁጥር 16 ላይ እንደዚህ ይላቸዋል። እንግዲህ በመንፈስ ኑሩ እላለሁ፣ የስጋን ምኞት አትፈጽሙ። ብዙ ሰው እንደዚህ ይላል። እንዲሁ ስለ ነፃነት በምትናገሩበት ጊዜ፣ ስለ ነፃነት በምታስተምሩበት ጊዜ፣ ስለ ነፃነት በክርስቶስ በምታወሩበት ጊዜ፣ ነገር ግን እንደዚህ አይነት ትምህርት ባስተማር ቁጥር ሲወጣ ሰዎች ጥሩ ነው፣ ግን እንደው ይሄ ነገር ችግር አይፈጥርም። ወገኖቼ ዛሬ በግልጽ ልንገራችሁ፣ ልጆቻችሁ ላይ ከፈለጋችሁ ሞክሩት። ለልጆቻችሁ ሄዳችሁ ይህንን እንዳትነካ ብላችሁ ተደብቃችሁ ያችሁ መጀመሪያ የሚነኳት እሷ ነው። የበለጠ curiosity ትፈጥራላችሁ። ሰው በግልጽ ነገራችሁ መከልከል ሕግ ሰው በጭራሽ እንዳያጠፋ አድርጎ እንደውም አንድ ጊዜ deliberate ልጆቻችን ሕፃን ሳሉ እንደሱ አደርጋለሁ። እስቲ ይህን ነገር experiment ላድርግ ብዬ ይህን እንዳትነኩ ብዬ ከዛ ወጣ ብዬ እንዲሄድኩ መስዬ አያለሁ። ይተያዩና ቀስ ብሎ እንደውም እኔ ነኝ እኔ ብሎ አፈስ ያደርጋል። ምንድን ነው? ለምንድን ነው የተከለከለው? ስለዚህ ሕግ እንደ ሐዋርያ ጳውሎስ ሲነግራቸው ልንገራችሁ፣ ሕግ አይደለም የሚጠብቃችሁ፣ በመንፈስ መመላለስ ነው። በመንፈስ ኑሩ እላለሁ። ያን ጊዜ የስጋን ምኞት አትፈጽሙ። ስጋ መንፈስ የማይፈልገውን፣ መንፈስም ስጋ የማይፈልገውን ይመኛል። እርስ በእርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች። ምን እያለ ሐዋርያ ጳውሎስ? እኛ ነፃ የወጣ ነው ከሕግ ባርነት ነፃ የወጣ ነው በመንፈስ ልንመራ ነው። ክብር ለእግዚአብሔር። ምን ማለት መሰላችሁ? መንፈስ ቅዱስ ያለምንም restriction፣ ክብር ለእግዚአብሔር፣ ያለምንም restriction። አንድ ጊዜ ምን ይሄ ነገር እንዲገባችሁ ከፈለጋችሁ በሐዋርያት ሥራ መጽሐፍ ላይ በፋቂው በሲሞን ቤት ቁጭ ብሏል ጴጥሮስ። ከዛ በኋላ ምግብ እያዘጋጁለት ነውና ምግብ እንደሚበላ እያሰበ ሳለ በጥሞና ሳለ ድንገት ራእይ አየው ይላል። በራእዩ የተመለከቱት ትልቅ ጨርቅ ተቀምጧል አለ።
በዛ በትልቅ ጨርቅ ላይ የተለያዩ እንስሶች፣ የማይበሉ የምግብ እንስሶች ተቀምጠዋል አለ። ምን ማለት ነው ታውቃላችሁ? በሙሴ ሕግ ምን ማለት ነው? የማያመነኩሱና ከዛ ደግሞ ሰኮናቸው ዝግ የሆኑ አይበሉ፣ እነሱን ተመለከቱ። ከዛ በኋላ ጴጥሮስ ሆይ አርደህ ብላ አለኝ አለ። ኧረ እኔ በልቼ አላውቅም ምናምን ዝባዝንኬውን አወራዋል። ከዛ በኋላ ተወሰደ ወደ ሰማይ። ይሄ ሶስት ጊዜ ሆነ። ግራ ገባኝ። ግራ ገብቶኝ ሳለው በውጭ ላይ ስምዖን ጴጥሮስን በዚህ አለ ምናምን ሰዎች ሲናገሩ ሰማሁ። መንፈስ ቅዱስ እንደዚህ አለ፣ ያለምንም ጥያቄ ሳትጠይቅ ከእነዚህ ሰዎች ጋር ሂድ አለኝ አለ። እነዛ ከሮማዊ መቶ አለቃ ከቆርኔሌዎስ የተላኩ ሰዎች ነበሩ። አሁን በደንብ ተመልከቱ፣ በመንፈስ መመላለስ። አሁን ጴጥሮስ መንፈስ ምን አለው? ሂድ አለው። ሕግ ግን ምን ይለዋል? በጭራሽ። ወጥቶ ሲያይ አሕዛብ ነው። አለባበሳቸው፣ አነጋገራቸው አሕዛብ ናቸው። መንፈስ ቅዱስ ግን ምን አለ? በመንፈስ በምትመላለሱበት ጊዜ ማንኛውም የሙሴ ሕግ የሚከለክለው ነገር ሁሉ ሳይዛችሁ የመንፈስን ፈቃድ ታደርጋላችሁ። ሁላችሁ እንደምታውቁት ወደ ቆርኔሌዎስ ቤተሰብ በደረሰ ጊዜ ቆርኔሌዎስ በፊቱ ተደፋና የእግዚአብሔር ሰው እንኳን መጣ አለው። ያየውን ነገረው። ስጸልይ መልአኩ ምን አለኝ? ሂድና ስምዖን ጴጥሮስን አስጠራ አለኝ አለ። ስለዚህ የምትናገረው ዘመዶቹ ሰብስቦ ነው። ጴጥሮስ በጣም reserve ሆኖ ነበር ያገለገለው። ስለ ኢየሱስ ክርስቶስ ነገራቸው። መንፈስ ቅዱስ ያውቅ ነበር ጴጥሮስ እጁን እንደማይጭን በመንፈስ ቅዱስ እንዲሞላ። ስለዚህ ገና እየተናገርኩ ሳለ እኛ በበዓለ 50፣ አሁን ደግሞ በመንፈስ መሞላት አለ። እኛ በበዓለ 50 እንደተጠመቅነው በመንፈስ ቅዱስ ተጠመቁ አለ። መሞላት አለ፣ ተጠመቁ አለ። ክብር ለእግዚአብሔር።
አሜን።
እና አሕዛብን እግዚአብሔር እንደጠራቸው አረጋገጠ። ይኸውልህ በመንፈስ መመራት ማለት የገዛ ፈቃዳችንን የስጋ ፈቃዳችንን ሳይሆን የመንፈስ ቅዱስ ፈቃድ። ይህን ደግሞ ስናደርግ ደግሞ የሕግ ባሪያዎች ሆነን ማደግ አንችልም። አሁን ጴጥሮስ የሕግ ባሪያ ቢሆን no, no, no፣ እኔ ይቅርታ፣ መንፈስ ቅዱስ አንተ የምትለኝ ሳይሆን ሙሴ የሰጠኝን ነው የማደርገው ነው አለ። ክብር ለእግዚአብሔር ይሁን። አንዳንድ ሰው ነፃነት ማለት የሚመስለው እንደፈለገ አይደለም። ነፃነት ማለት ከሕግ ባርነት ሆነ እግዚአብሔር በነፃነት በእኛ ሕይወት የሚሰራብን ማለት ነው። ክብር ለእግዚአብሔር። ነፃነቱ ለእኛ ሳይሆን ለማን ነው? ለእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ በሮም ከተማ ለነበሩ ቅዱሳን ይህን አስመልክቶ አሁን የተናገሩት ሲናገራቸው ሮሜ ምዕራፍ 8 ቁጥር 13 እስከ 15 እንደዚህ ይላል፣ እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና። ምን አለ? እንደ ሥጋ ፈቃድ ብትኖሩ፣ ነፃነት፣ ነፃ ወጥቻለሁ ብላችሁ የሥጋ ፈቃዳችሁ ብታደርጉ የሥጋ ባሮች ናችሁ። ስለዚህ ትሞታላችሁ። ነገር ግን አንድ ነገር ብታደርጉ ግን በመንፈስ የሰውነትን ስራ ብትገድሉ፣ ምን ማለት መሰላችሁ? ስጋችሁ ለሰውነታችሁ የሚልከውን stimulus በመንፈስ ቅዱስ ብትቆርጡት፣ ምን ማለት መሰላችሁ? ከስጋችሁ ወደ ሰውነታችሁ የሚላከውን message አስቆማችሁ ከመንፈስ ወደ ሰውነታችሁ እንዲላክ ብታደርጉ ግን ምን ትሆናላችሁ? በሕይወት ትኖራላችሁ። አንድ ነገር ልንገራችሁ። መንፈስ ቅዱስም ለሰውነታችን message ይልካል፣ ስጋችንም ለሰውነታችን ይልካል። አንድ ጥሩ incident ናቸው። አንዳንድ ጊዜ አንዳንድ ሰዎች የማይገባ ነገር ያደርጉባችኋል። ያደርግባችሁ ስጋችሁም ይላችኋል፣ አሳየው እንጂ ይላችኋል። አሳየው እንጂ ልክ ልኩን ይላል። መንፈስ ቅዱስ ደግሞ ምን ይላችኋል መሰላችሁ? ታገስ ባርክ ይላችኋል። አሁን ሰውነታችሁ ከሁለት አንዱ ማስተካከል ይችላል። ስጋችሁ ብላችሁ ይላል። መንፈስ ቅዱስ ግን ነው ባርከው፣ በጭራሽ ይቅር በል፣ ታገሰው ይላችኋል። በተለይ መኪና የምትነዱ ሰዎች ሁሉ ጊዜ የሚገጥመን ይሄ ነው። አንዳንድ ሰው ማሁን ነገር አድርጓችሁ ስድባችሁ ባለው በል ይላችኋል። ይኸውላችሁ በመንፈስ የሰውነትን ስራ ብትገድሉ ግን በሕይወት ትኖራላችሁ። ስለዚህ ነፃ የወጣነው የስጋችንን ፍላጎት ለማድረግ ሳይሆን ነፃ የወጣነው የመንፈስን ፈቃድ ያለምንም restriction ለማድረግ።
አሜን።
ክብር ለእግዚአብሔር።
አሜን።
ከዛ ይሄንና ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ሁላችሁም ታውቃላችሁ፣ ልጆች ተብሎ የተተረጎመው ቃል ሂዮስ፣ የበሰሉ የእግዚአብሔር ልጆች ናቸው፣ በመንፈስ የሚነዱ። ሂዮስ ምን ማለት ነው? ክርስቶስን በሙላት መግለጥ የቻለ። በነገራችን ላይ በክርስቶስ በሙላት የመግለጣችን ልክ የሚታየው በመንፈስ የመነዳታችንና ያለመነዳት። By the way ከሰማችሁ መንፈስ ቅዱስ በእያንዳንዱ situation lead ያደርጋችሁ። በእያንዳንዱ እናንተ አላውቅም። እኔ ጠዋት በምወጣበት ጊዜ መንገድ ላይ በመ ጊዜ ብዙ መንገዶች አሉ። ከቤት ወጥቼ ወደምፈልግበት ቦታ ላይ መሄድ ምን እላለሁ? ጌታ ሆይ አንተ ምራኝ እላለሁ። አንዳንድ ጊዜ አይምሮ ያስብና የኛው መንገድ ጥሩ ምናምን ይላል አይምሮ፣ እና አንዳንድ ጊዜ የስጋዬን አይ logical ያስብና አይደለም። መንፈስ ቅዱስ እኮ ያስብ አይ ሊሆን አይችልም። ዛሬ እኮ መንፈስ ቅዱስ የማይነዳን ነገር የለም። ክብር ለእግዚአብሔር። ይፋላው በሚገርም መንገድ፣ በሚገርም መንገድ። አንዳንድ ጊዜ መንፈስ ቅዱስ እየተናገረኝ ግን አይ ይሄ አይደለም ብዬ በራሴ ሲሄድ የሚገጥመኝ ነገር የማልጠበቁት ነገር ነው። መንፈስ ቅዱስ የተናገረኝ ነገር ግን ሲሄድ የሚገርም ነገር፣ ይሄ መንገድ እኮ jammed በሚሆንበት ጊዜ jammed አይደለም። ይኸውላችሁ በመንፈስ ለመንዳት ነፃ መሆን ያስፈልጋል። ለስጋችን መኖራችን ማቆም አለብን። ክብር ክርስቶስ ነፃነት ያወጣን ለዚህ እንደሆነ የሚገባን ያስፈልጋል። ክብር ለእግዚአብሔር። ይቀጥልና ቁጥር 15 ላይ አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ይህ ቃል እንዲገባችሁ እፈልጋለሁ። ሁሉ ጊዜ ግራ ይገባኝ ነበር። ለምንድን ነው አባ አባ ብሎ የሚጮህ የልጅነት መንፈስ ላከልን? ይኸውላችሁ ሕፃናት ልጆች በተፈጥሮ ተወልደው ወይም ደግሞ ገና ሕፃን ሳሉ ወደ አንድ ቤተሰብ የመጡ ልጆች አባታቸውን አባ ለማድረግ ምንም ችግር የለባቸው አፋቸውን ሲፈቱ። ነገር ግን ትልቆች ሆነው ወደ ቤተሰብ የመጡ ሰዎች ግን adopt በጉዲፈቻ የወሰዷቸውን ወላጆች አባ ብሎ ለመጥራት ይተናነቃቸዋል። በጣም መከራ ነው፣ process አለው። ሐዋርያ ጳውሎስ የሚጽፍላቸው በሮም ከተማ የነበሩ አብዛኛዎቹ adult ሆነው ወደ ክርስቶስ የመጡ ናቸው። ሕፃናት ሆነው አለ adult ሆነው የመጡ ናቸው። እና ስለዚህ እግዚአብሔርን አባ አባ ብሎ ለመጥራት ለእነሱ ከባድ ነው። ስለዚህ እግዚአብሔር ይህን ስለሚያውቅ ምን አደረገ? አባ አባ ብሎ የሚጮህ የልጅነትን መንፈስ በውስጣቸው ላከ። በነገራችን ላይ መንፈስ ቅዱስ ነው። አይታችሁ ከሆነ ወደ ክርስቶስ ከመጣም በኋላ በማናውቅበት ጊዜ እግዚአብሔርን አባ ብለን ስንጠራ እናገኘዋለን። እኛ እኮ intend አድርገን አይደለም። መንፈስ ቅዱስ አባ ብለው የሚጮህ መንፈስ ምን ማለት መሰላችሁ? ይህንን የእግዚአብሔር የአባትነትን መንፈስ በውስጣችን ለምን የላከው? ምክንያቱም አይታችሁ ከሆነ ትልቅ ሆነው adoption ላይ የሚሰሩ ጓደኞች ስላሉኝ ትልቅ የሆኑ ልጆች adopt በሚደረጉበት ጊዜ በጣም አስቸጋሪ ነው። ከዛ ቤተሰብ ጋር ለማያያዝ ብዙ ጊዜ ነው የሚፈጀው። ራሱ የ adoption agency ው ለ2 ዓመት ይህን ጉዳይ ሲመለከት አይቶ በቃ ይህ adoption አልሰራም ብሎ abort ማድረግ ሁሉ ይችላል አለ። ምክንያቱም process በጣም አስቸጋሪ ነው። እኔና እናንተ ብዙዎቻችን adult ሆነን ወደ ክርስቶስ የመጣ ነው። ከዚህም የተነሳ ወደ ክርስቶስ ከመጣን በኋላ ሁሉ እግዚአብሔር ጋር ባለ ግንኙነት አንዳንድ ጊዜ የፍርሃት የባርነት መንፈስ ይሰማናል። እንደው እግዚአብሔር አንዳንድ ሰዎች ጌታን ሁሉ የሚከተሉት ፈርተውት ነው። እኔ በጌታ ሕፃን በነበርኩበት ጊዜ ይነግሩኝ የነበሩ ሰባኪዎች ፍቅር የተሞላውን እግዚአብሔርን ሳይሆን በቃ ልክ እንዲህ ቁጭ ብለው እኔ የኔታ ቄስ ትምህርት ተምሬያለሁና የኔታ አለንጋቸውን ይዘው እንዲህ ስንቆጥር ሩቅ ሆነን ሳለ ራሱ የማውስደ ጧ ሩቅ በጣም የሚገርማችሁ ጭው ከዋ ትላላችሁ ይሰማል። እግዚአብሔር ዳይነት ስዕል ነው የሳሉብኝ። ሐዋርያ ጳውሎስ የሚጽፍላቸው እንደገና የባርነት መንፈስ አልተቀበሉም። Adult ሆነው ትልቅ ሰው ሆነው ወደ ክርስቶስ የመጡት። ስለዚህ ምን አደረገ እግዚአብሔር? አባ አባ ብሎ የሚጮህ የልጅነትን መንፈስ እንጂ የባርነትና የፍርሃትን መንፈስ አልሰጣቸውም። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንደው እግዚአብሔርን አሳዝነው ይሆን አስቀይመው ይሆን በሚል ፍርሃት ውስጥ የሚኖሩ እነዚያ ነፃ የወጣ ነው ከእነዚህ ሁሉ ነው። ክብር ለእግዚአብሔር ይሁን። እሱ ይመራል። አንዳንድ ሰው በጣም እግዚአብሔርን የፈራው ይመስልና እኔ እንደው ፈራለሁ፣ እስቲ እባካችሁ no፣ እንደዚህ አይነት ህይወት አይደለም። ክርስቶስ ነፃ ያወጣን እሱ አባታችን፣ እኛ ልጁ፣ እሱ በመንፈስ ቅዱስ ይመራናል፣ እኛ ደግሞ እንመራለን። ክብር ለእግዚአብሔር። የነፃነት ትልቆች ሆነው ቅድም ነገሯች በጉዲፈቻ ልጆች ይመጡና ከዛ በኋላ እንደዚህ ይላሉ፣ ጋሼ ያንን መንካት እችላለሁ? ምክንያቱም በፍርሃት ነው የሚኖሩት። እዛ ቤተሰብ ውስጥ ተቀባይነት የሚያገኙ አይመስላቸውም። አንዳንዶቻችን ወደ ክርስቶስ ትልቅ ሆነን ስለመጣን እንዲህ አይነት ነገር የምንኖረው፣ እግዚአብሔር በውስጣችን አባ አባ ብሎ የሚጮህ የልጅነትን መንፈስ ሰጥቶናል።
አሜን።
ክብር ለእግዚአብሔር። ምን ማለት መሰላችሁ? መንፈሱ ይመራናል፣ መንፈሱ ይነዳናል። Wrong ነገር በምናደርግበት ጊዜ መንፈሱ disturb ያደርገናል፣ stir up ያደርገናል እንጂ ቆይ እስቲ እንደው እስቲ ቆይ እስቲ አይደለም። ህይወታችን እንደዚህ አይደለም። ክብር የነፃነት ህይወት ማለት ይሄ ነው። ጌታ የተመሰገነ ይሁን። ሃሌሉያ ሃሌሉያ። እየጨረስን ነው፣ ጥቂት ብቻ ታገሱኛላችሁ። ክብር ለእግዚአብሔር ይሁን። ስለዚህ ነፃነታችን ጥንቃቄ ግን ያስፈልገዋል። እሱም መናገር አለ። የመጨረሻው መናገር ገላትያ 5:13 ላይ ሐዋርያ ጳውሎስ እንደዚህ ይላቸዋል፣ ወንድሞች ሆይ እናንተ ለነፃነት ተጠርታችኋል። የቀድሞ ትርጉሙ አርነት ነው የሚለው ግን ለነፃነት ተጠርታችኋል። ብቻ ነፃነታችሁ ለስጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ነፃነት ወጥተናል ማለት እንደፈለግን የስጋችንን ፈቃድ ማድረግ አይደለም። እንደውም ነገራችሁ አንዳችን ሌላችንን በፍቅር እንደ ባሪያ የምናገለግልበት ነው። በሕግ ሳይሆን፣ በትእዛዝ ሳይሆን፣ በመመሪያ ሳይሆን፣ እንካ አትንካ ሳይሆን በፍቅር ስለምንዋደድ የምናደርግበት። ክብር ለእግዚአብሔር ይሁን። በአንደኛ ቆሮንቶስ ምዕራፍ 10 ላይ ይመጣና ቁጥር 23 ላይ እና 24 እንደዚህ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 እና 24 ላይ እንደዚህ ይላቸዋል። ሁሉ ተፈቅዶልኛል። ይህን የሚጽፍላቸው እንዴት ለጣዖት የተሰዋ ስጋ መብላት እንችላለን አንችልም የሚል ጥያቄ ተፈጥሮባቸው፣ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ሁሉ ግን የሚያንጽ አይደለም። እያንዳንዱ የባልንጀራውን ጥቅም እንጂ የራሱን ጥቅም እንኳን ጥቅም አይፈልግ። ምን እንደተፈጠረ ልነግራችሁ እፈልጋለሁ። በዛን ጊዜ በቆሮንቶስ ከተማ ውስጥ የሚሰጠው በገበያም ስፍራ የሚሸጠው ለጣዖት የተሰዋ ስጋ ነው። እያንዳንዱም ሰው ደግሞ ለጣዖት እየሰዋ ይበላል። ሌላ ደግሞ በጣዖት ቤት ደግሞ ለጣዖት ሲሰዋ ጣዖት ቤት ሰዎች ተሰባስበው ይበላሉ። እና እነዚህ አማኞች ጥያቄ ላኩ ለጳውሎስ፣ በውኑ ጣዖት ቤት ሄደን ብንበላ ምን ችግር አለው? ጣዖት ምንም አይደለም በሚል ጻፉልን። ስለዚህ ሐዋርያ ጳውሎስ ያንን ነገር ማለት በመጀመሪያ የሚነግራቸው በሁሉ ነፃ ወጥታችኋል። በመጀመሪያ ነገራቸው ነገር ግን በሁሉ ነፃ ወጥታችኋል ማለት ሁሉም ይጠቅማል ማለት አለ። ስለዚህ የሚጠቅመውን መለየት አለባችሁ። ነፃ የወጣችሁት የሚጠቅመውን ነገር ለማድረግ እንጂ በነፃነታችሁ እንደፈለጋችሁ ለመሆን አይደለም ይላቸዋል። ከዛ በኋላ ሲነግራችሁ እናንተ ምናልባትም ከእናንተ አንዳንዶቹ ጣዖት ቤት ሄዳችሁ ለጣዖት ሰዎች እንደሚበሉ ሆናችሁ የምትበሉ ከሆነ ችግር አለው። ቁጥር 21 ላይ የጌታን ጽዋና የአጋንንት ጽዋ ልትጠጡ አትችሉም። ከጌታ ማዕድ ከአጋንንት ማዕድ ልትካፈሉ አትችሉም። እዛ ጣዖት ቤት ሄዳችሁ ጣዖት እንደሚያመልኩ ሰዎች አብራችሁ ተቀምጣችሁ የምትበሉ የምትጠጡ ከሆነ ችግር አለ፣ ችግር አለ። እሱ ላይ በጭራሽ። ምክንያቱም ከጌታም ከአጋንንት ጋር ጣዖታት ምንም አይደሉም፣ ግን አሕዛብ አጋንንትን ነው የሚያመልኩባቸው። ስለዚህ ታደርጉ አትችሉም። በመቀጠል ግን ይህን በምላችሁበት ጊዜ በከተማ ውስጥ ሁሉ ደግሞ ለጣዖት የተሰዋ ስጋ እንደሚሸጥ አውቃለሁ። እሱን በተመለከተ ግን እንዲህ እንድታደርጉ እፈልጋለሁ። ቁጥር 25 ላይ አንደኛ ቆሮንቶስ ምዕራፍ 10፣ በስጋ ገበያ የሚሸጠውን ሁሉ ከሕሊና የተነሳ ሳትመራመሩ ብሉ፣ ምድርና በእርሷ የሞላባት ሁሉ የጌታ ነውና። ሲነግራችሁ ገበያ በተማከል ሄዳችሁ እንዲህ አትበሉታል። በደንብ ስሙ። ከሕሊና የተነሳ ይሄ ለጣዖት የተሰዋ ነው ብላችሁ አትጠይቁ፣ አትጠይቁ። ምክንያት አለ፣ በኋላ እመጣበታለሁ። ምክንያቱም ከጠየቃችሁ ችግር ይፈጠራል። ከጠየቃችሁ በኋላ አዎ ለጣዖት የተሰዋ ነው ካላችሁ በኋላ የምትገዙ ከሆነ የዛ ሰው ሕሊና ምን ያስባል? ይህ ሰውዬ በክርስቶስ ያመነ ቢሆንም እንኳን ለጣዖት የተሰዋ ይበላል ብሎ ሕሊናው ለእናንተ አይደለም፣ ሕሊናው ይረክሳል ሰውየው። ስለዚህ አትጠይቁ። ለዚህ ነው ሳትመራመሩ አትጠይቁ አለ። ሄዳችሁ ብቻ ብለዋል። ለምሳሌ አለ practical ልንገራችሁ። አንዳንድ ሰዎች ቢሮአችን ይዘው ይመጣል፣ ዳቦ ይመጡና ይሄ የገብርኤል ጽዋ ነው ሲሉ አልወስድም። ባይኖሮ ወስድ አልወስድም። ለምን? ጽዋ ነው ብሎ ሲነግሩኝ ምን ማለት መሰለህ? አዎ ጽዋ አይደለም። ለምን? አይ ጽዋ ነው አላችሁ። ጽዋ ካላችሁ አልወስድም። የእናንተ ሕሊና አያችሁ። ለምን ይኸውላችሁ ነፃነታችን ለሌሎች ማሰናከያ ሊሆንብን አይገባም። ክብር ለእግዚአብሔር ይሁን። ልቀጥል እስቲ ቁጥር 27 ላይ ከማያምኑ ሰዎች አንዱን ቢጠራችሁ ልትሄዱም ብትሄዱ ከሕሊና የተነሳ ሳትመራመሩ የሚያቀርብላችሁን ብሉ። አሁን እንደነገርኳችሁ ማንም ግን ይህ ለጣዖት የተሰዋ ነው ቢላችሁ ግን ከዚያ ካስታወቃችሁ ከሕሊና የተነሳ አትብሉ። ስለ ባልንጀራችሁ ሕሊና እንጂ ስለ ገዛ ሕሊና አልልም። ነፃነቴ በሌላው ሕሊና የሚፈርድ ኧረ ምንድን ነው ትሉ ይሆናል አለ። አዎ ነፃነት ኃላፊነት አለው። ኃላፊነት አለው። ነፃ እናንተ የፈለጋችሁ መብላት ትችላላችሁ። ነገር ግን ነፃነት ምን አለው? ለሌላው ማሰናከያ መሆን የለበትም። ክብር ለእግዚአብሔር። አንድ ጊዜ እንደዚህ ሆነ። ብዙ ዓመት ሆኖታል። ገና የዩኒቨርሲቲ ተማሪ እያለሁ ላንጋኖ አካባቢ ለወንጌል ስርጭት ሄድን። ሙስሊሞች ናቸው ሁሉ። በዛ ስፍራ ላይ ለአንድ ሳምንት ነው ለ15 ቀን የቆየ እያገለገልን ለሙስሊሞች ጌታን እየመሰከርን ከቆየን በኋላ አንድ ቀን ተነጋገርና ምን አሉ፣ አሁን ፍየል እንረድና ከእነሱ ጋር አብረን እንበላለን። እሺ፣ አሁን እኛ ካረድነው አይበሉም። ስለዚህ እነሱ እንዲያርዱ አልናቸው። አረዱ። ከዛ በኋላ አብረናቸው በላን። በጣም ገረማቸው። እነሱ ይጸየፋሉ ብሎ ሲያስቡ ወገኖቼ፣ እነሱ ምክንያቱም በክርስቶስ ያለን ነፃነት ነው። ያንን ስንበላ ሲያዩ ለክርስቶስ የነገርናቸው ወንጌል ተቀበሉ። በዛን ቀን ምሽት ወደ 10 ምናምን የሚሆኑት በይፋ ጌታን እንቀበላለን ብለው ቆሙ። ክብር ለእግዚአብሔር ይሁን። ነፃነታችን የእግዚአብሔር መንግስት advance ለማድረጊያ እንጂ የገዛ ፍላጎታችን ለማድረጊያ አይደለም። ክብር ለእግዚአብሔር። ስለዚህ ኃላፊነት አለው። ለሌሎች ሰዎች እየተጠነቀቅን ነው የምንኖረው። ክብር ለእግዚአብሔር ይሁን። ለሌሎች ሰዎች ይጎዳል አይጎዳም። ይኸውልህ ነፃ የወጣንበት ምክንያት እግዚአብሔር በሰማይ ያለውን ፈቃዱን በምድር ያለመከልከል እንዲያደርግ ነው። መንፈስ ቅዱስ በእኔና በእናንተ ሕይወት ውስጥ unrestrained ሆኖ እንዲያደርግ እንጂ እኔ የምፈልጋትን ነገር ለማድረግ አይደለም። አንድ ጊዜ እንደዚህ ሆነ። ስለዚህ ስለ ነፃነት አስተማርኩና መጽሐፍ ቅዱስ እንደሚናገረው የወይን ጠጅን አትጠጡ አይልም መጽሐፍ ቅዱሳችን። ስለዚህ ነገር ካስተማርኩ በኋላ ስወጣ አንድ ሰው ምን አለኝ፣ ታዲያ ለምን ወይን አልጠጣም አለኝ። ለምን አልኩት። ይኸው መጽሐፍ ቅዱስ ነው። እኔ ደግሞ ወይን በጣም ነው የምወደው። ጥያቄ ልጠይቅህ አልኩት። አንተ ወይን ስትጠጣ፣ wine ስትጠጣ ሌላ ሰው ቢያይ ምን ይሆናል? ይቸገረኛል። እሱ ነው ችግሩ። ወገኖቼ ነፃነት የወጣ ነው የእግዚአብሔርን ሐሳብ ወደፊት advance ለማድረግ እንጂ የኔና የእናንተ ፍላጎት ለማሟላት አይደለም። አንድ ምስክርነት ነግራችሁ ጨርሳለሁ። ከዚህ በፊት የነገርኳችሁ ቢሆንም ለዚህ ይጠቅማል። ዩጋንዳ ለ training ሄጄ ራት ላይ ራት እየበላን ሳለ ብዙ ስጋ ነው የምንበላው። ራሱ ቦታው ራሱ የስጋ ብቻ የሚሸጥበት ስፍራ ስለነበረ ከዛ ሳዝ ጁስ አልኩ። ምን ነካ አሉ። ይህን ስጋ እየበላችሁ ከጁስ ጋር ማይሆን ምንድን ነው ታዲያ አላቸው። ወይ አይ አልጠጣም አልኳቸው። ሙስሊም ነህ? አይደለሁም፣ ኧረ እኔ ክርስቲያን ነኝ። ውዝግብ ተፈጠረ፣ ጩኸት፣ በቃ ወሬ ሁሉ እንዴት በጭራሽ እኔ አሁን ክርስቲያን ነኝ። ከዛ በኋላ አጠገብ ያለችው ልጅ ለምን አትጠጣው? ይህ እኮ ለዚህ ስጋ እኮ ጥሩ ወይን ነው ጥሩ አለች። አይ እኔ born again ነኝ አልኳት። አይ born again too አለች። አይረሳኝም ዛሬ ድረስ። Okay, you are born again? አዎ። ታዲያ እኔ ፓስተር የሚጠጣ ነው ችግር። አንተ የገርምሽ አንቺ ይህን ወይን ስትጠጪ የሚያይሽ እነዚህ የማያምኑ ሰዎች ምን እንደሚያስቡሽ? እንደምትሰክሪ አይደል? አዎ አዎ፣ እንደነሱ። አይ ለእነሱ መሰናከያ እንሆናለን አልኳት። ያልኩና ሌላ ሰውዬ አውርቼ ዞር ስል ወይኑ አይደለም። ምን ነው ስላት፣ no no no፣ ፓስተር አልነገረኝም። ፓስተሬ ወይን መጠጣት ችግር እንደሌለበት እንጂ ወይን በመጠጣቴ የሌሎችን ሕይወት እንደማሰናክል አስቤ አላውቅም። ወይን አይደለም፣ ይቅርታ አድርጉልኝ፣ ማልትና ስንቅ እንኳን ስትጠጡ የሚያያችሁ ሰው ሊሰናከል እንደሚችል ማሰብ ያስፈልጋችኋል። አንድ አይነት ጠርሙስ ነው ከቢራ ጋር። ስለዚህ ልምከራችሁ፣ መጣ ክፍላችሁ ቤታችሁ ጠጡ። Public ስፍራ ላይ ግን ስንቅና ወይ ንጉስ ይዛችሁ አትቀመጡ። ምክንያቱም አለፍ የሚል ሰው ያያችሁና እነዚህ ጴንጤዎች ወደ እኛ ጎራ ገብተዋል። ከምር ነው የምላችሁ። ምክንያቱም ስለ ሰዎች ሕሊና ነፃነታችን፣ ክብር ለእግዚአብሔር ይሁን። ከምር ነው የምላችሁ። ሌሎች መሰናከያ መሆን የለበትም። ለሌሎች ምክንያት ነው። እንደውም ሐዋርያ ጳውሎስ የተናገረው ነገር ተናግሬ ጨርሳለሁ። እንደዚህ ይላል፣ ወንድሜ የሚሰናክል ቢሆን ስጋ ለዘላለም አልበላም። ወንድሜ ስጋ ስበላ ሲያይ የጣዖት ሰዋ ነው እያለ ሕሊናው የሚጎዳ ከሆነ አልበላም። ዛሬ ነገራችሁ የምፈልገው ክርስቶስ ነፃ ያወጣን በነፃነት እንድንኖር ለሌሎችም በረከት እንድንሆን እንጂ መሰናከያ እንድንሆን አይደለም። ክብር ለእግዚአብሔር ይሁን። ስለዚህ ነፃነታችን ለምንድን ነው? በሰማይ ያለውን የእግዚአብሔር ፈቃድ ለማድረግ ወንድሞቻችን እየተሰናከሉብን፣ የወንድሞችን ሕሊና እየተጎዳ የእግዚአብሔር ፈቃድ ሊከናወን አይችልም። ስለዚህ ነፃነታችን ክብር ለእግዚአብሔር ይሁን፣ የእግዚአብሔርን ፈቃድ ለማድረግ ነው። ስለዚህ ነፃ ፈቃድ አለ፣ ግን አላደርግም። ብዙ የተፈቀደ ነው። አንድ ወንድማችን ልጅ ተናገረ። እኔ አለ conservative ነኝ አለ ሲመሰክርልን፣ አጥሩ ድረስ አልሄድም አለ። ከአጥሩ safe እንደዚህ ነው አለ። አንዳንድ ሰው እስከ አጥሩ ድረስ አጥር ላይ ቆማችሁ መንገድ እንኳን ስትሻገሩ ጫፍ ላይ ከወዳችሁ ትንሽ እንኳን balance ብታጡ አስፋልት ውስጥ ትገባላችሁ። ነፃነታችን በጣም ሰፊ domain ያለው አጥር ላይ አትጠላጠሉ። ክብር ለእግዚአብሔር። ልጆቻችሁን ማስተምሯችሁ አጥር ላይ አትንጠላ። ለልጆቻችሁ በትክክል አስተምራቸዋለሁ። ስለ ወይን አስተምራቸዋለሁ፣ ስለ ብዙ ነገር። ምክንያቱም አውቀው ግን safe በሆነ ቦታ እንዲኖሩ እፈልጋለሁ። ለሌሎች እንዲያስቡ ያስፈልጋል። ክብር ለእግዚአብሔር ይሁን። እኔና እናንተ በክርስቶስ ነፃ የወጣ ነው ለሌሎች በረከት እንድንሆን እንጂ የእኛ ነፃነታችን ለሌሎች ማሰናከያ እንዲሆን አይደለም። ክብር ለእግዚአብሔር ይሁን። እንቆምና አብረን እንጸልያለን። ሃሌሉያ። ጌታ ሆይ እናመሰግናለን። አባታችን ሆይ ስምህን እንባርካለን። እግዚአብሔር አባታችንና አምላካችን ሆይ በዚህ ጠዋት ወደ እኛ ስለላከው የእውነት ቃል ስምህ ይባረክ። ጌታችንና አባታችን እግዚአብሔር ሆይ ነፃ ያወጣህን ለምን?